ኢህአዴግ በትግራይ ላይ የነበረው አካሄድ ትክክል ስላልነበረ፣ በተለይ ህወሓት፣ እኛ ብቻ ሳንሆን ሌላ የኢትዮጵያ ክልሎች ተቃዋሚም እዛ ነበሩ።
1993 የትግል እንቅስቃሴ ያደረጉ የምንላቸው ከትግራይ ህዝብ የወጡ፣ ለትግራይ ህዝብ ነጻነትና ዲሞክራሲ ለመታገል ያመፁ ወጣቶች ናቸው።
ህወሓት ያመጣታል ተብላ የተጠበቀችው ትግራይ፣ የተጠበቀው ልማት፣ የተጠበቀው እድገት አልመጣም። ይሄ እነሱም ያምኑበታል። የጎደለብን የምንለው የዲሞክራሲ taste ለማግኘት ነው እኛ የምንታገለው። ሲያስተምርሽ ደግሞ በተግባር ነው፣ በግርፋት ሳይቀር፣ በከባድ ወታደራዊ ስልጠና ሳይቀር። አንዳንድ ሰዎች ፋኖ ሲሏቸው በጣም ነው የምናደደው። ፋኖ እንደዚህ ነው እንዴ? እኔ ፋኖ ቢሆን እኮ አንደኛ የምቀላቀለው እኔ ነኝ። በመጀመሪያ ይሄ ጣልቃ ገብነት፣ የኢሳያስ ጣልቃ ገብነት ለኢትዮጵያ በጣም ጎጂ ነው። እነዚህ ጭካኔ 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 የሚፈጽሙ አካላት የሚገድሉ የእነሱ ናቸው። ከኤርትራ ከሻዕቢያ ያሰለጠናቸው ናቸው። ከ humanity የወጡ ናቸው። ኤርትራ የሽፍቶች ማቆያ ነች። የማፊያዎች መቆያ ነች።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ ዛሬም እንደተለመደው እንግዲህ የሀቅ እንግዳን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ መጋብዛችሁ እኔ ፕሮግራሙን የምመራው አበበች ካሕሳይና እንዲሁም የዛሬ እንግዳዬ ወጣት ሓጎስ ነጋ ይባላል። 1993 ላይ ትንሽ ወደኋላ መለስ አድርገን አንዳንድ ሀሳቦችን አጋርተናችሁ አሁን ወዳለው ደግሞ እውነታዎች እንመጣለን። እንግዳዬ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
የሀቅ እንግዳ ለመሆን ስለፈቀድክ እጅግ አድርጌ አመሰግናለሁ። ብዙ ጊዜ ሀቅ ለመናገር ፊት ለፊት የሚጋፈጡ ጥቂቶች ስለሆኑ አንተ ደግሞ ኢትዮጵያን የሚታደግ፣ አንተ የምታውቃቸውን ላለፉት በትንሹ ወደ 23 ዓመት የምታውቃቸውን እውነታዎችና ሚስጥሮች ስለምታጋራን እኔ በጣም ደስተኛ ነኝ። ፈቅደህ ወደህ ስለመጣህ። ምናልባት እንዲህ በመነጽርና በኮፍያ ስታዩት ስሙ ያው ሓጎስ ነጋ ነው፣ በግልጽ ተናግረናል። ከምናወራው ነገር በላይ በማስረጃ የተደገፉ ቪዲዮችን እናጋራችኋለን። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ እምላችሁ በድጋሚ አብራችሁ እንድትቆዩ በመጋበዝ ነው። እንግዲህ 1993 ላይ ስል ያው የደምሒት የተመሰረተበት ወቅትም ስለሆነ ደምሒት ምንድን ነው የሚለው ለተመልካቾች ላጋራ። ዲሞክራሲያዊ ምንቅስቃስ ህዝብ ትግራይ ይላል። የትግራይ ህዝብ ዲሞክራሲያዊ እንቅስቃሴ የሚል ስያሜ ያነገቡ ወጣቶች ወደ ኤርትራ በረሃ በመሄድ ስልጠና በመውሰድ ህወሓትን ለመታገል ራሳቸውን ወደ መስዋዕትነት ያዘጋጁ ወጣቶች ናቸው። በእርግጥ ቃሉ ዲሞክራሲ የሚል ቢኖርበትም ትግሉ ግን ያው መሳሪያ ያነገቡ ወጣቶች ናቸው። እዚህ ላይ ትንሽ የምትነግረኝ ነገር ይኖራል። ነገር ግን ወደ ኤርትራ ከሄዳችሁ በኋላ የነበረውንም ስልጠና፣ አብሯችሁ እነማን ነበሩ የሚለውን እስቲ ስለ አመሰራረቱ ሰፋ ያለ ነገር ንገረንና ከዛ በኋላ ስለምታውቃቸው እውነታዎች ደግሞ እናወራባቸዋለን።
Okay፣ ደምሂት እንዳልሽው በ1993 የካቲት 19 ነው የተመሰረተው። መስራቹ ፍስሐ ኃይለ ማርያም ይባላል። ያው የተንቤን ሰው ነው። የኢትዮጵያ ደህንነት ከፍተኛ ኃላፊ ስለነበረ ሁሉ ሰው ያውቀዋል፣ መንግስትም ያውቀዋል። በነበረው የኢህአዴግ አገዛዝ በተለይ ትግራይ እንደ ትግራይ የሚፈለገውን የዲሞክራሲ፣ የፍትህ፣ የመልካም አስተዳደር፣ የልማት፣ መሰረተ ልማት ይህ ሁሉ ተጠቃሚ አይደለም፣ የትግራይ ህዝብ ተጨቁነዋል የሚል አስተሳሰብ ስለነበረን ያው በዚህ ሰውዬ አማካኝነት ተመስርተዋል ማለት ነው።
አመሰራረቱ ትክክል ነበር። ኢህአዴግ በትግራይ ላይ የነበረው አካሄድ ትክክል ስላልነበረ፣ በተለይ ህወሓት ትክክል ስላልነበረ፣ ብዙ ጥያቄዎች ስለነበሩን እንደ ትግራይ ያ ጥያቄ ሊመለስልን ባለመቻሉ ያው ትግል ወጥተናል ማለት ነው። እዛ ትግል ያው ወደ ኤርትራ ነበር የሄድነው። እኛ ብቻ ሳንሆን ሌላ የኢትዮጵያ ክልሎች ተቃዋሚም እዛ ነበሩ።
ስለ እነሱ ከማውራታችን በፊት ምናልባት አብዛኛው ኢትዮጵያዊ በተለይ ከለውጡ በፊት የነበረው አንድ አረዳድ አለ። የትግራይ ህዝብና ህወሓት አንድ ናቸው የሚለውን ምናልባት ህወሓት ለራሱ የፖለቲካ ዓላማ መጠቀሚያ አድርጎታል። ነገር ግን እነዚህ ዛሬ 1993 የትግል እንቅስቃሴ ያደረጉ የምንላቸው ከትግራይ ህዝብ የወጡ፣ ለትግራይ ህዝብ ነጻነትና ዲሞክራሲ ለመታገል ያመፁ ወጣቶች ናቸው። ያ ማለት አብዛኛው ህዝብ ወይም ደግሞ ህዝብ እንደ ህዝብ ሙሉ በሙሉ ህወሓት ነው የሚለውን የተለጠፈበትን ስም ለማስቀረት ትልቅ ማስረጃ ይሆነናል፣ ወይም ደግሞ ለማጽዳት ትልቅ ማስረጃ የሆኑን ወጣቶች ነበሩ። እነማን ነበሩ በወቅቱ ኤርትራ ገብተው የተለያየ ብሔር ብሔረሰብ ስያሜ ወይም የትግል ስያሜ ቅጥያ ወስደው ሲታገሉ የነበሩት የሚለውን ከራስህ አንተ በጉዳዩ ላይ ከነበርከው ሰው እንስማ።
ይሄ ትግራይና መንግስትና ህዝብ አንድ ነው የሚለው ሊሆንም አይችልም። መንግስት መንግስት ነው፣ ህዝብ ህዝብ ነው። መንግስት የህዝብ ፍላጎት ሊያሟላ ይችላል፣ ላያሟላ ይችላል እንደ መንግስት። ከዛ አልፎ ተርፎ ግን መንግስትና ህዝብ ሁለቱም የተለያዩ ናቸው። መንግስት ማለት ህዝብ ፈቅዶ መርጦ ያስተዳድረናል ብሎ የሚሾመው አካል ነው። ያ ሊወርድ ይችላል፣ ህዝብ ግን አይወርድም። ፓርቲና ህዝብ በየትኛው መመዘኛ ሊሆን አይችልም። የሚወርድ፣ የሚጠፋ፣ ድራሹም የሚረሳ ነው ፓርቲ። ህዝብ ግን ህዝብ ነው እና ይሄ ዝም ብሎ ለፕሮፓጋንዳ ለፖለቲካ ይጠቀሙበታል። ህዝብና ፓርቲ አንድ ነው ብለው ይጠቀሙበታል። የትግራይ ህዝብና ህወሓት የትግል ትስስር አላቸው። የደም sharing አላቸው። Share ናቸው። Blood share አላቸው። ይሄ ይታወቃል። የህወሓት እንቅስቃሴ የህዝብ ትግራይ ደግፎ አግዞ ያው ወደ ስልጣን ሰቅሎታል።
መስዋዕትነት ከፍሎ።
Yes፣ ግን ካደው፣ ክዶታል። ያቺ በልቡ የነበረችው ትግራይ፣ ህወሓት ያመጣታል ተብላ የተጠበቀችው ትግራይ፣ የተጠበቀው ልማት፣ የተጠበቀው እድገት አልመጣም። ይሄ እነሱም ያምኑበታል። ያ ባለመምጣቱ ነው እኛ ትግል የጀመርነው፣ የትግራይ ወጣት ትግል የጀመረው። እና ትግሉ እነማን ነበሩ እዛ የሚለው የትግራይ፣ I mean የኢትዮጵያ ክልሎች እንወክላለን የሚሉ ነበሩ። ኤርትራም እንደዛ አይነት ፖሊሲ ስላለው ያ ፖሊሲ ለማስፈጸም ያቅፋል።
የኤርትራ ፖሊሲ ስትል?
አዎ፣ አሁን እኛ የወጣንበት ዓላማና ያ እኛን የሚደግፈን ሻዕቢያ ዓላማችን ለየብቻው ነው፣ አይገናኝም። አሁን እኛ ዲሞክራሲ ለማስፈን፣ ልማት ለማምጣት፣ ያለውን ስርዓት ለመቀየር ነው የምንታገለው። የራሳችን በውስጣችን ያለውን ፍላጎት ለማሟላት በትግራይ interest መሰረት ማለት ነው።
ሌሎቹም እንደዛው።
ለምሳሌ ኦነግ ነበሩ፣ የግንቦት ሰባት ነበሩ፣ አርበኞች የሚለውን ስያሜ በኋላ የተቀዳጁ ይመስለኛል። የጋምቤላ ህዝቦች ነጻነት ግንባር፣ እነዚህ ሁሉ ነበሩ እና እያንዳንዳቸው ይዘውት ያነገቡት ዓላማ ነበራቸው። እሱን ለማሳካት በኤርትራ ባህር ላይ ስልጠና፣ በኤርትራ ምድር ላይ በረሃ ላይ ስልጠና ወሰዱ። ኦኬ፣ እሺ፣ ምንድን ነው የሚለያየው? እናንተ ይዛችሁት ሄዳችሁት ያነገባችሁት ዓላማና እዛ የሚጠብቃችሁ የኤርትራ የውጭ ፖሊሲ ምንድን ነው?
እውነት ለመናገር እኛ የጎደለብንን ፍትህ ለማሟላት ነው። የጎደለብን የምንለው የዲሞክራሲ taste ለማግኘት ነው እኛ የምንታገለው ለህዝባችን። ሻዕቢያ ደግሞ ኢትዮጵያ ለማፍረስ ነው። እሱ ከኛ በፊት የራሱ አጀንዳ አለው፣ በኋላ ያወቅነው ማለት ነው። ኢትዮጵያ ለመበጣበጥ ነው የሚፈልገው እሱ፣ ኢትዮጵያ ለማፍረስ ነው የሚፈልገው። በመሰረቱ አንዱ ስርዓት ቢቀየር፣ አንዱ ስርዓት ቢወድቅ ደንታው አይደለም ለሻዕቢያ። እሱ የሚፈልገው የተዳከመች ኢትዮጵያ ለማየት ነው የሚፈልገው። 4 ነጥብ።
በምን ይገለጻል? ለምሳሌ?
አዎ፣ አሁን በምን ይገለጻል መሰለሽ? በሚሰጠው ስልጠና ይገለጻል።
ስልጠናዎቹ ምንድን ናቸው?
አሁን ስልጠናዎቹ አንደኛ ጭካኔ ነው የሚያስተምርሽ። ስትሰለጥን ሁለት አይነት ስልጠና ነው ያለው፣ ወታደራዊና ፖለቲካዊ። በሁለቱም ጭካኔ ነው የሚያስተምርሽ። ጭካኔ፣ ማውደም። አሁን ስርዓት ለመጣል ስርዓቱ ከመውደቁ በፊት መውደቅ ያለበት የሚላቸው ነገሮች አሉ። ለምሳሌ ኢኮኖሚ መውደቅ አለበት።
የኢትዮጵያ ኢኮኖሚ።
Yes። ኢኮኖሚ እንዲወድቅ ደግሞ ፋብሪካዎች መውደም አለባቸው። ለመንግስት የምንጭ source የሆኑትን እንደ ፋብሪካ፣ እንደ ኢንዱስትሪ፣ መንግስት የሚመካባቸው መሰረተ ልማቶች እነዚህ መውደም አለባቸው። እነዚህ መጀመሪያ የሀገሪቷ ኢኮኖሚ፣ የሀገሪቷ ሞራል፣ የሀገሪቷ ሁሉ ነገሩ ካልወደቀ መንግስት ሊወድቅ አይችልም። ስለዚህ እሱ ፋብሪካዎች እንድታቃጥል፣ መሰረተ ልማት የራስህ የሆነ የእሱ የሚመካበት አውድመህ የራስህን መሰረት ጣል ነው የሚልህ ስርዓቱ ማለት ነው። ስለዚህ ፋብሪካዎች፣ መሰረተ ልማቶች አውድም። እንድታወድም ደግሞ ጭካኔ ያስፈልግሃል። ከሰውነት መውጣት አለብህ። እዛ ፋብሪካ የሚሰሩ እኮ ዜጎች ናቸው፣ ከዛ እኮ ነው የሚያገኙ ምናምን የሚለውን ማሰብ የለብህም። ይሄ ነው የሚያስተምርሽ መጀመሪያ።
እሺ።
ሲያስተምርሽ ደግሞ በተግባር ነው፣ በግርፋት ሳይቀር፣ በከባድ ወታደራዊ ስልጠና ሳይቀር፣ በፖለቲካዊ ስልጠና በአካልና በስነ መጀመሪያ ከሰውነት እንድትወጣ ነው የሚያደርግህ። ከሰብአዊ አስተሳሰብ እንድትወጣ ነው የሚያደርግህ። ከሰብአዊ አስተሳሰብ ከወጣህ በኋላ እሱ የሚፈልገውን ነገር ለማድረግ ወደኋላ አትልም። ያ ሰብአዊ አስተሳሰብህ እያለ ግን ምንም ልታሳካለት አትችልም። የሚራራ ልብ ይኖርሃል። ይሄ እኮ የሚያመዛዝን አእምሮ ይኖርሃል። ይሄ እኮ እናቶቻችን የሚሰሩበት ነው። ይሄ እኮ ህዝብ የሚገለገልበት ነው። ይሄ እኮ የህዝባችን ታሪክ ነው ምናምን የሚለውን ነገር እንዳታመዛዝን ነው መጀመሪያ የሚያደርግህ። ለዛ እኮ ነው በዚህ ሰዎች በእሳት ሲያቃጥሉ አይተሻላ፣ በዚህ ሲገድሉ፣ በዚህ የምታዩ እኮ መጀመሪያ ከሰብአዊነት፣ ሰብአዊነት የሚለውን ነገር ስላጠፋባቸው ነው። እና መጀመሪያ ይህንን ነው፣ መጀመሪያ የሰብአዊ አስተሳሰብህ ነው የሚያጠፋልህ። በዚህ ነው የሚገለጸው።
ስለዚህ ሁሉም እዛ አካባቢ የነበረው የኢትዮጵያን በተለይ የትግል ስያሜ የያዙ ወታደራዊ ስልጠና ለመውሰድ ወደ ኤርትራ በረሃ ገቡ የምንላቸው ቅድምም የጠቀስናቸው ዜጎች ኢትዮጵያን ከማፍረስ አንጻር ነው የመጀመሪያውን ስልጠና የሚሰጣቸው ነው እያልከኝ ያለኸው።
በጣም በጣም ስልሽ በጣም ያሳዝናል። አሁን እየገደሉ ያሉ እነማን ናቸው? ሀገር እየወጉ ያሉ እነማን ናቸው ካልሽኝ፣ በኦሮሚያም ብትሄጂ፣ በአማራም ብትሄጂ፣ በዛም ብትሄጂ ኤርትራ ውስጥ የሰለጠኑ ናቸው። ከነዚህ ውጭ ማንም ሊገድልም አይችልም። ማንም ሀገር ሊደፍር አይችልም። ኤርትራ ነክ አሁን መጀመሪያ እርቀ ሰላሙ ሲመጣ፣ ለውጥ ሲመጣ ሁሉ ሰው ተቀብሎታል። እዛን ጊዜ አይተሽ ከሆነ በዩኒቨርሲቲ በጎንደር፣ በባህር ዳር፣ በምናምን ተጋሩ ይሞቱ ነበር። አሁን ብዙ ትግራዋይ ምንድን ነው የሚመስለው? አማራዎች የሚገድሏቸው ነው የሚመስለው። አሁን አማራ ገደለው፣ ለትግሬ ገደለው፣ ለትግራይ እንደዚህ በዩኒቨርሲቲ በየትኛውም ይገደል ነበር። ግን በኢሳያስ ትዕዛዝ ነው። በኢሳያስ ትዕዛዝ ኢሳያስ ያሰለጠናቸው እነዚህ አርበኞች ግንባር፣ ከፋኝ ምናምን ሲባሉ የነበሩ እነሱ ናቸው የሚገድሉ። ሌላ ኢትዮጵያዊ የሚገድል የለም በጭራሽ። ኤርትራ የሰለጠነ ካልሆነ በስተቀር ማንም ኢትዮጵያዊ ለኢትዮጵያዊ አይገድለውም በጭራሽ።
አንተ በወቅቱ አስመራ በተለይ ስልጠናውን ከወሰዳችሁ በኋላ አሁን ያልናቸውን የተለያየ የትግል ስልት እየተከተሉ በኢትዮጵያ ውስጥ በተለያየ አጋጣሚ የጥፋት ምክንያት የሆኑ ድርጊቶችን ሲፈጽሙ የነበሩ ሰዎችን ታውቃለህ። እስቲ እነማንን ታውቃለህ ብለን እንጀምር። በቅርብ አብረው የነበሩ ሰዎች።
አሁን ያው ተጋሩ እንተዋወቃለን እርስ በርሳችን በቅርብ። ከዛ አልፎ ተርፎ በአማራ ክልል የሚንቀሳቀሱ አሁን ዘመነ ካሴ ለምሳሌ አብረን ነበር፣ እንተዋወቃለን። እነሱ ብቻ ሳይሆን የሳውዝ ሱዳን እዛ ሲታገል የነበሩ እነ ዶክተር ጆን ገረን፣ አሁን ፕሬዚደንት ያለው፣ እዛን ጊዜ ምክትል የነበረው ሳልቫኪር፣ የእነሱ ወታደሮችም እንተዋወቃለን እኮ። ኤርትራ ጠባብ ነች። ለዛም እርስ በርሳችን የሚያገናኘን እንትን አለ እና እነሱም አውቃቸዋለሁ። አማራ ክልል እነ ማማ የሚባል እነዚህ በቃ እነሱ ናቸው እኮ። አሁን በቅርብ እሱ ስለማቅ እንጂ ብዙዎች አሉ። እንደ ምሳሌ ያነሳሁልሽ እሱ እንጂ።
በጣም የሚገርመው ነገር አንድ እንደ የውጭ ፖሊሲ የሚጠቀሙበት የሻዕቢያ መንግስት ብለህ የነገርከኝ ቃል ገረብ
ገረብ ሓኽላ።
ገረብ ብሓኽላ ማለት
ገረብ ብሓኽላ ፖሊሲ።
ያ ገረብ ብሓኽላ ፖሊሲ ማለት እንግዲህ የኤርትራ መንግስት ወይም የሻዕቢያ መሪ እንደ የውጭ ፖሊሲ የሚጠቀምበት ቃል ነው ይሄ ቃል የሚታወቀውና ወደ አማርኛ ስንተረጉመው አንድ ተረት አለ አይደለ? ብዙ ዛፎች እየተቆረጡ ያድሩ ነበርና ምንድን ነው፣ ማን ነው እየቆረጠን ያለው ብለው ሲያጠኑና ሲመራመሩ የራሳችን ጠማማ ነው የሚል ምሳሌያዊ አነጋገር አለ። ያው ዛፍ ከራሱ በተቆረጠ ነው የሚቆረጠው የሚወድቀው የሚለውን ምሳሌያዊ አነጋገር ነው የራሳችን ጠማማ ነው የሚለውን ሀሳብ ለማምጣት የፈለግኩትና ይህ ገረብ በሓካላ የሚለው ቃል ኢትዮጵያ የምትፈርሰው በራሷ ዜጎች ነው የሚለውን ሀሳብ ለማጠናከር የሚጠቀሙበት ነው ሲል ትላንት በነበረን ቆይታ አጋርቶኛል።
Nice, nice። አሁን ገረብ ብሓኽላ በአማርኛ እንትን እሾህ በእሾህ ይሉታል፣ ግን more sense የሚሰጥሽ ይሄ ገረብ ብሓኽላ የሚለውን ነው። ከቅርንጫፏ ትቆርጪና ከዛ በቅርንጫፏ
ሰርተህ
ግንዷ ትቀርጨዋለሽ፣ እንዳለ ትገነድሸዋለሽ ማለት ነው። እና ኢትዮጵያ የምትፈርሰው በኢትዮጵያውያን ነው። ባጭሩ ኢትዮጵያ የምትፈርሰው በኢትዮጵያውያን ነው። አሁን በትናንሽ ኢትዮጵያውያን፣ ለዛም በቅርንጫፍ ኢትዮጵያውያን እና ያ ነው ፖሊሲው። የተወሰነ እየተሳካለት ይመስላል። የተወሰነ እንደ ሀሳቡ እንደ አላማው ቢሆን ድሮ ተፋጅተን ነበረ። ድሮ ተገዳድለን ተፋጅተን ሀገር አልባ ሆነን ነበር ድሮ። ግን የኢትዮጵያ ሕዝብ የቆየው እሴት አለ። ያ እሴት በደንብ አልለቀቀውም። ሁማኒቲው፣ ሃይማኖቱ፣ ምኑ ስላለቀቀው ያው እስካሁን እያንገዳገድን ነው። ግን አሁን ግን እየገባ ይመስለኛል ስልሽ አሁን ወደ አማራ ክልል ከ40,000 በላይ የአሰልጣኞች ስልጠና ሰልጥኖ ነው የላከ።
የኤርትራ መንግስት።
አዎ፣ ኢሳያስ። አሁን እነዚህ በጣም በጭካኔ ርህራሄ የላቸውም። ይሄ ዓላማቸው ያልኩሽ ዓላማ ይዘው ነው የመጡት። በቃ ሰልፊሽ ናቸው፣ ነፍሰ ገዳይ ናቸው። ያለፉትን ስልጠና አሰቃቂ ነው ማለት ሰው የሚያየውና የሚኖረው ነው የሚመስለው። እና ያ practically ground ላይ ለማዋል ነው ወደዚህ የመጡት። አሁን እነሱ አሸንፈው ቢያስተዳድሩን፣ አሁን ነፍሰ ገዳይ ማስተዳደር የለበትም። እንኳን ማስተዳደር ይቅርና አንተም ከስርህም ልታስተዳድረው አይገባም። እንኳን ሊያስተዳድርህ።
እንደውም አንድ ማስረጃ ማቅረብ እንችላለን። አብርሽ እንግዲህ ቅድም ያጋራንህን ፎቶ እንደምትመለከቱት ዘመነ ካሴ የአማራን ሕዝብ እንግዲህ ከማን እንደሆነ ነፃ የሚያወጣው ለሁላችን ጥያቄው ባይመለስም የአማራን ሕዝብ ነፃ ለማውጣት በሚል የጀመረውን ትግል የሚመራ ሰው እንደምትመለከቱት መታወቂያው ወይም መለያው ፓስፖርቱ ኤርትራዊ ዜግነት አለው ይላል። ለመሆኑ አንደኛ ወደ ትግሉ የተቀላቀሉ ዜጎች የዚህን ሰው አጀንዳና ማንነት ያውቃሉ ወይ? ይሄኛውስ ፓስፖርት ወይም መለያ ኤርትራዊ በሚል የተሰጠበት ዓላማና ምክንያት ግልጽ ተደርጎ ብዙ ሰው እንዲያውቀው የተደረገበት አጋጣሚ እንደሌለ አውቃለሁ። ዛሬ ነው ለመጀመሪያ ጊዜ እያወጣን ያለ ነው የሚመስለኝ። እና የእውነት ቅድም ካልነው ይሄ ገረብ በሓኽላ የሚለውን እሳቤ የሚያጠናክር አይደለም ወይ?
በሓኽላ
ምናልባት ተጨማሪ ማብራሪያ ትሰጠናለህ።
እኔ እኮ የአይን ምስክር ነኝ። በመሰረቱ ሻዕቢያ ከኤርትራ ሕዝብ ጋር እያያዝም አሁን የምነግርሽ የኤርትራ ሕዝብ ሌላ ነው። እኔም እየነገርኩሽ ያለሁት ስለ ኢሳያስና ስለ ስርዓቱ ብቻ። ስርዓቱ በኢትዮጵያ ላይ ያለው አጀንዳ ኢትዮጵያ ለማዳከም፣ አንዱ መጥቶ አንዱ ይሄድ አይደለም፣ ለመዳከም። ከግብጽ by the way ከግብጽ ጋር ተመሳሳይ ፖሊሲ ነው ያላቸው። በግብጽም ይታገዛል። አሁን በግብጽ ስልጠና የወሰዱ ጓደኞች አሉኝ። እና ሲያሰለጥኗቸው ምንድን ነው ያሏቸው? ኢትዮጵያ ለማፍረስ መጀመሪያ ስርዓቱ ከመፍረሱ በፊት ኢትዮጵያ መፍረስ አለባት ነው የነሱ። ያ እነዚህ ኢትዮጵያ እኮ የሚቀየር ቅርጽ እኮ የላትም። የሚፈርሰው እኮ ህዝቡ ነው የሚፈርሰው፣ ኢኮኖሚው ነው የሚፈርሰው፣ መሰረተ ልማት እኮ ነው የሚፈርሰው እንጂ ሀገር ፈረሰች ሲባል እኮ የሚናድ ተራራ እኮ የለም፣ ወይም የሚቀየር የሀገር ቅርጽ እኮ የለም። ገባሽ? ኢኮኖሚው፣ መሰረተ ልማቱ፣ ፋብሪካ ምኑ ነው ሰው ይፈናቀል፣ ያ ነው ፈረሰ የሚባለው ይሄ ነው። እና መጀመሪያ ሀገር ነው መፍረስ ያለበት ስርዓቱ ከመፍረሱ በፊት። ያ መፍረስ የሚገባውን ካላፈረስክ ስርዓቱ አይፈርስም። ይሄ ለማድረግ ደግሞ ብዙ ምክንያቶች አሉ። አንደኛ የተለያዩ ፍላጎች አሉ፣ ባንዲራዎች፣ የተለያዩ ብሔሮች አሉ፣ ድንበር አለ፣ ብዙ ብዙ ነጥቦች አሉ። ኢትዮጵያ ለማፍረስ በጣም ቀላል ነው ከሌላ ሀገር ይልቅ ብለው ነው የሚያስተምሯቸው። እናንተ ከጎበዛችሁ እንደዚህ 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 ያላችሁ ደግሞ ስለ ሀገራችን ከኛ በላይ እነሱ ያውቁታል፣ እውነት ለመናገር ለዓላማቸው ሲሉ ማለት ነው። እና ይሰጡሃል።
በየት በየት ማፍረስ እንዳለብህ፣ በየት መጀመር እንዳለብህ፣ ወዴት ማሳደግ እንዳለብህ ይነግሩሃል። ያለውን ስርዓት ደግሞ ውስጡ ሚስጥሩ ይነግሩሃል። ምን ማለት አዎ፣ አዎ።
በቂ መረጃ አላቸው። በጣም የገረመኝ ነገር፣ ክቡራት ተመልካቾቻችን፣ እንግዲህ የሀቅ እንግዳን ነው እየተከታተላችሁ የምትገኙት። አቶ ኢሳያስ በአካል አስመራ ውስጥ ከሚኖሩበት ስብዕናቸው ይልቅ በሀሳብ ከኤርትራ ውጭ የኖሩበት ይበልጣል ይላል እንግዳዬ። ያ ማለት ጉዳያቸው ኤርትራ እንዳልሆነች፣ ከኤርትራ በላይ የሚያውቋት ኢትዮጵያን እንደሆነ አሳምሮ የሚያውቁበትን መንገድ የሚገልጽበት፣ ዛሬ ኤርትራ ነፃ ከወጣችበት ጊዜ ጀምሮ ምንም አይነት ለውጥ ያለማምጣቷን ምክንያት ጠቅሶ ሲናገር ነበር ትላንት በነበረን ቆይታ፣ ለዛሬ በሚኖረን ዝግጅት ማለት ነው።
ትክክል ነው። በመሰረቱ ኢሳያስ እንደ ሀገር አያውቃትም። ኢሳያስ ኤርትራ እንደ ሀገር አያውቃትም። ቢያውቃት ኑሮ ያለማት ነበር። አንድ ቀን ትወረራለች፣ አንድ ቀን ትወሰዳለች ነው የሚለው። በመሰረቱ የኤርትራ ሕዝብም ሀገር የለውም እውነት ለመናገር። ስለዚህ ኤርትራ የሽፍቶች ማቆያ ነች፣ የማፊያዎች መቆያ ነች። አንዳንድ ሰዎች ምን ይላሉ? ጥርጊያ የላትም ኤርትራ ይላሉ።
አስፋልት።
አስፋልት የላትም ይላሉ። ይሄ አስመራ ከተማ ቀለም እንኳን አልተደረገበት ይላሉ። ሲያቃት እኮ ነው፣ እንደ ሀገር ሲያቃት እኮ ነው ቀለም የሚያደርግባት። እንደ ሀገር ሲያቃት እኮ ነው አስፋልት የሚያደርግባት። እንደ ሀገር ሲያቃት እኮ ነው የሚያለማት። ስለዚህ ኢሳያስ እንደ ሀገር አውቋት አያውቅም። አንድ ቀን የእሱ እንደማትሆን ያውቃል። አንድ ቀን እንደምትወሰድ ያውቃል። እሱ እስካለ ድረስ አሁን ስልጣኑ እንዴት ማራዘም እንዳለበት ብቻ ነው የሚያስበው እሱ። ይህ logic ነው። Ground ላይ ያለውን ሀቅ ይነግረናል ራሱ። ስልጣኑ ለማስቀጠል ደግሞ ምን ማድረግ አለበት? ለእኔ ለስልጣኔ ምክንያት ናቸው ወይም ለውድቀቴ ምክንያት ናቸው የሚላቸው አካላት ያው በጀቱ ወደዛ shift ማድረግ ነው። አሁን ሀገር ነች እንግዲህ፣ እንደ ሀገር ኢኮኖሚ አላት። ያ ኢኮኖሚ በሙሉ ወደ ውጭ ነው የሚውለው።
በትንሹ የደምሒት ዲሞክራሲያዊ ምንቅስቃስ ህዝብ ትግራይ የሚለውን እናንተ የጀመራችሁትን እንቅስቃሴ እንኳን ለማድረግ ወደ 10,000 አካባቢ ነበራችሁ። ስለዚህ በጀቱ እናንተ የምትጠቀሙበት ነበር ማለት ነው። ሌሎቹም በተመሳሳይ።
በጀቱ እንዲያውም የእኛ በጣም የሚገርም በጀት ነው። የሚገርም፣ እኛ 10,000 አካባቢ ኤርትራ ውስጥ ብቻ ነው። ኢትዮጵያ ውስጥም ነበረ እኮ የደምሂት አባል፣ ትግራይ ውስጥ ነበረ እኮ። እንዲያውም እኮ እኔ የደምሂት ዶክተር አብይ አህመድ ወደ ስልጣን መጥተው፣ ለውጥ መጥተው ደምሂት ሲገባ እኮ እኔ ኢትዮጵያ ውስጥ ነው ያለሁት፣ ኤርትራ ውስጥ አይደለሁም። እንዲያውም እዛን ጊዜ እንደ አጋጣሚ ሆኖ ማለት ነው።
የተሰጠህን ዓላማ አጀንዳ ይዘህ።
አዎ፣ የራሴ line ነበረኝ። በዛ line፣ አዎ። እና ኤርትራ የነበረው ብቻ ሳይሆን ኢትዮጵያ የነበረው ደምሂትም አለ። በጀቱ የሚገርም በጀት ነው። በጣም ብዙ በጀት ነው። እንደ ከሰራዊቱ በላይ ነበረ ለደምሂት ሰራዊት የሚንከባከበው።
ከኤርትራ ሰራዊት በላይ።
በላይ፣ በጣም በላይ። በበጀቱም ብትይ፣ በይዘትም ብትይ፣ በሞራልም ብትይ፣ በሁሉም። እና መጨረሻ ላይ ሞላ አጎሳቁሎታል እንትኑ፣ ወደ 800 ምናምን ይዞ።
አዎ፣ ሞላ አስገዶም፣ ምናልባት ወደ እሱ እመጣለሁ። አንድ ወቅት ላይ ታስታውሱት ከሆነ ኢትዮጵያውያን እንግዲህ ኢህአዴግ ስልጣን ላይ በነበረ ጊዜ የደምሂት ወጣቶች እጃቸውን ሰጡ በሚል ያው በተጭበረበረ መንገድ ይመስለኛል። እኔ ዛኔ እኔ መረዳት እሱ ነበረ። ምናልባት ደምሂትን ለማፍረስ የተሰራ ይመስለኛል፣ የተሰራ ስራ ይመስለኛል። አቶ ሞላ አስገዶም የሚባሉ በኋላ ላይ የእናንተ መሪ ነበሩ መሰለኝና በነገራችን ላይ የመጀመሪያው መስራች ፍስሐ በሻዕቢያ እንደተገደለ ነግረኸኛል።
አዎ።
ለምንድን ነበር?
ሻዕቢያ ነበር የገደለው። አይ፣ እንዲያውም ከፍተኛ አመራር ነው፣ ብርሃኔ ይባላል። ኮማንዶ ነው። እሱ ነው የገደለው። እንዲያውም ሲገደል ደሚቶች ናቸው የገደሉት።
ማን? ብርሃንን?
አዎ።
የሻዕቢያውን መሪ?
አዎ፣ ብድር መለሱ ማለት ነው።
ፍስሐን ስለገደሉ።
አዎ።
ለምንድን ነበረ ፍስሐን መግደል የፈለጉት?
እሱ ፍስሐ በባህሪ ከሻዕቢያ እንትን የሻዕቢያ ፖሊሲ አይቀበልም። በባህሪው ማንም ጣልቃ እንዲገባበትም አይፈልግም። የራሱ አጀንዳ፣ የራሱ ፕሮግራም መፈጸም ብቻ ይፈልጋል።
የሻዕቢያን አጀንዳ አልገባውም።
ይገባዋል፣ ግን እንዲገባበት አልፈለገም።
መቀበል አልፈለግም
ስልሽ የሻዕቢያ አጀንዳ እኮ ያውቀዋል ምን እንደሆነ፣ ግን ያ ሊቀበል አልፈለገም እና በብዙ ነገር አዩት፣ መዘኑት። ከዛ በብርሃነ የሚባል ኮማንዶ እንዲገደል አደረጉ። ከዛ ለምን ተባለ? በቃ ይሄ የግል ወንጀል ነው፣ የግል ወንጀል ነው። ከዛ ደሚት ደግሞ ገደለችው ለብርሃኔ። በክብርም አርበኛ ብለውም ቀበሩት።
Okay፣ መልካም። እንግዲህ ዛሬ በደምሂት ታጋዮች ወይም ወጣቶች ዙሪያ የመጀመሪያ አጀንዳችን አድርገን የምናወራበት ምክንያት አንደኛ የትግራይ ሕዝብና ህወሀት ቀድሞ የተለያዩ እንደነበሩ፣ ምናልባት ነጻነት ፍለጋ መሳሪያ አንግበው እስከ መታገል ለመድረስ በኤርትራ ምድር ስልጠና ወስደው ብዙ ታሪኮችን መስራታቸው እናውቃለን እና ስለ እሱ ትንሽ መሰረታዊ ሀሳብ ልንይዝ ስለፈለግኩ ነው። በመቀጠል ማን ነው በዚህ ጉዳይ ላይ ኢትዮጵያ ውስጥ ጣልቃ እየገባ የሀገራችንን ሰላም እየበጠበጠ ያለው? በእውነት እኔ ማንንም ሉዓላዊ ሀገር ስም መጥራትም የማንንም የአንዲት ሉዓላዊት ኤርትራ ሀገር መሪ የሚባሉ አቶ ኢሳያስን በስም አንስተን ልናወራበት አይገባም ነበር። ነገር ግን ማን ይናገር የነበረ ማን ያርዳ የቀበረ ስለሆነ እውነታው ምንድን ነው የሚለውን ነገር የሚነግረን ሰው ካገኘን ዘንዳ አገራችንን መታደግ ስለሚጠበቅብን የዚህ ሁሉ ሴራ፣ የዚህ ሁሉ የጦርነት ሰላምን የማደፍረስ ጉዳይ በማን እጅ ላይ ነው ያለው የሚለውን ለኢትዮጵያ ሕዝብ ማሳወቅ ስለሚጠበቅብን ነው ዛሬ ይህንን ወጣት እንግዳ ያደረግኩትና ምናልባት እኛ ከተናገርነው በላይ በቪዲዮ የሚያሳየናቸው ማስረጃዎች ከምንናገረው በላይ ገላጮች ናቸው ብዬ አስባለሁ። የዛሬ ሳምንት አካባቢ ከስዩም ጋር በነበረን ቆይታ አንዳንድ የአማራ ወጣቶች እንቅስቃሴን በተለይ ይሄ የታጠቀውን ወጣት ሀሳቦች እያነሳን እያወራን ነበርና ስለ ፋኖ የሚለው ስም በጣም ያመሃል እነዛ ወጣቶች ሲገለጹበት። በእርግጥ ኤርትራዊ የሚል ማንነት የተሸከመ ሰው ፋኖ የሚለውን የታላላቅ ኢትዮጵያውያንን ድል አድራጊነት ስያሜ መያዛቸው ልክ አይደለም የሚል ትሞግታለህ።
አዎ፣ እንዲሁም አንዳንድ ሰዎች ፋኖ ሲሏቸው በጣም ነው የምናደደው። ፋኖ እንደዚህ ነው እንዴ? እኔ ፋኖ ቢሆን እኮ አንደኛ የምቀላቀለው እኔ ነኝ። ምናልባትም ዶክተር አብይም ሊቀድሙኝ ይችላሉ ወደ ፋኖ መቀላቀል፣ ፋኖ ቢሆኑ ማለት ነው። ግን ፋኖ አይደሉም። ለፋኖ እንዲሁም ለፋኖ ጥላሸት መቀባት ነው። እነዚህ ተራ ሽፍቶች ናቸው፣ ፋኖ ናቸው። አሁን በምን መመዘኛ ፋኖ እንዴት ነበሩ? ፋኖ እኮ የኢትዮጵያ ዳር ድንበር የሚጠብቁ አርበኞች እኮ ናቸው። ሙሉ ኢትዮጵያ ሕዝብ የሚደግፋቸው እኮ ናቸው። አንድ በአንድ ትከሻቸው መሳሪያ፣ በአንድ ትከሻቸው ሞፈር ተሸክመው የሚሄዱ፣ አገር ተወረረች፣ ሕዝብ ተደፈረ ሲባል ደግሞ ሞፈራቸው ጥረው መሳሪያ አቀባብለው ሀገራቸው ለመታደግ፣ ህዝባቸው ላለማስደፈር የሚዋደቁ ጀግኖች ናቸው። በእውነቱ ለእነዚህ የሀገር አለኝታ ደግሞ ድፍን የኢትዮጵያ ህዝብ ተከትሏቸዋል። ትዕዛዛቸው ያከብራል። ስለዚህ ፋኖ ከውጭ ወደ ውስጥ የሚባል ፋኖ የለም። ከውጭ እየተማከርክ፣ ከውጭ እየታገዝክ ዜጋህ አትጎዳም ፋኖ ስትሆን። በመሰረቱ ዜጋ ለዜጋ የሚባል ፋኖ የለም። ፋኖ ዳር ድንበር፣ በቃ ጥበቃው ኢትዮጵያና ኢትዮጵያ ብቻ ነው። ስለዚህ ፋኖ ሲባል እኔ ይገርመኛል። አንዳንድ ከፍተኛ አመራሮችም ፋኖ እያሉ ይገልጿቸዋል። ጭራሽ እነዚህ ትክክለኛ ስማቸው ነው መሰጠት ያለባቸው። ፋኖ ባለቤት አለው፣ ክብር ነው። አሁን ፋኖ እነ አጼዎች ናቸው እኮ፣ እዚህ ሐውልት አለ እኮ።
አድዋ መታሰቢያ።
እነ ምኒልክ እኮ ናቸው። ገብቶሻል? እኔ ፋኖ ቢሆኑ እቀላቀላለሁ እምልሽ፣ እኔ አሉላ ልጅ ነኝ። አሉላ እኮ የእነሱ አብሮ ሰርተዋል እኮ። ስለዚህ አሉላ ያልተቃወማቸው እኔ ልቃወማቸው አልችልም ፋኖዎች። ስለዚህ ትክክለኛ ፋኖ ቢሆኑ እኔም እቀላቀላለሁ፣ ማንም ኢትዮጵያዊ ይቀላቀላል፣ ይቀበላቸዋል፣ ድልም ያደርጋሉ። ፋኖ ከዚህ በፊት ድል ልማዱ ስለሆነ፣ ግን እነዚህ ፋኖ አይደሉም ነው ትክክለኛ ስማቸው። አሁን ትንሽ እስካሁን የሚከራከሩ እኮ ስሙ ነው እየተታገለ ያለው። ስሙ ከተቀሙ ግን የሉ። ትክክለኛ ስማቸው ከተሰጣቸው ጃውሳ ይመስለኛል። ጃውሳ።
አዎ፣ የሚል ስያሜ ተሰጥቷቸዋል።
አዎ፣ ጃውሳ ናቸው። ጃውሳ አይደል ነው።
መልካም፣ እንግዲህ ተመልካቾች
ባላውቀውም
ቆይታችን እንደቀጠለ ነው። ወደ ያው መሰረታዊ የሆኑትን ነገሮች አንስተናል ብዬ አስባለሁ። አንተ ከለውጡ በኋላ ጊዜያዊ አስተዳደር፣ በተለይ መጀመሪያ ላይ መከላከያ ወደ ትግራይ ሲገባ የመጀመሪያውን የጊዜያዊ አስተዳደር ተቀላቅለህ ቀድሞ በነበረ የትግራይን ሕዝብ ከህወሓት ነፃ የማውጣት ስራ ላይ ተሰማርተህ በተለያዩ ቦታዎች ስትንቀሳቀስ ነበረ። በተለይ ደግሞ በመከላከያና በትግራይ ሕዝብ መካከል ስለነበረው ግንኙነት ይበልጥ ታውቀዋለህ ብዬ አስባለሁ። በኃላፊነትም ቦታ ላይ ተሰማርተህ ተንቤን ላይ የሰላምና የጸጥታውን ስራ ስትሰራ ነበርና ምናልባት ቅድምም ብያለሁ የነበረው ይንገረን ከሚል እሳቤ እንዴት ነበር የመከላከያና የትግራይ ሕዝብ ግንኙነት?
አሁን እዛን ጊዜ እንደምታውቂው ሙቀት ነበረ፣ ስካር ነበረ በሁሉ እንትን። እንደምታውቂው ለትግራይ ህዝብም በአጠቃላይ ለኢትዮጵያ ህዝብ ሰርፕራይዝ ነው ውጊያው። ታስቦበት ታቅዶበትም አልነበረም። እና የትግራይ ህዝብ ለውጡ ተቀብሎታል። ሲጀመር መጀመሪያ ዶክተር አብይ ወደ ስልጣን ሲመጡ ከኢትዮጵያ ህዝብ ይልቅ ደስተኛ የነበረው የትግራይ ህዝብ ነው። እኔ እዛ ስለነበርኩኝ ማለት ነው። እኔም እዛን ጊዜ ነው የመጣው። እዛን ጊዜ መጥቼ ኑሮዬ የመሰረትኩበት ጊዜ እዛን ጊዜ ነው። የሁለት ልጆች አባት ነኝ። ከዶክተር አብይ በኋላ ነው የኑሮ ህይወት የማውቀው። ኑሮ አድርጌ የወለድኩበት፣ ከእኔ ጀምሮ ሁሉ ህዝብ ተቀብሎታል። ተቀብሎታል ብቻ ሳይሆን ተደስተዋል። አሁን ይህ ለውጥ እንዲደናቀፍ አይፈልግም የትግራይ ህዝብ በጭራሽ ማለት ነው። እና ውጊያው ሲመጣ ዝም ነው ያለው የትግራይ ህዝብ፣ ዝም። አሁን መከላከያ በ2 ሳምንት ተቆጣጥሮታል፣ ታውቂያለሽ፣ ትግራይ ሙሉ። ህወሓት እዛን ጊዜ የነበራቸው መሳሪያ ታውቂያለሽ፣ መንግስትም ራሱ ያውቃል። ያ ሁሉ መሳሪያ ይዞ ከፈለገ አስመራ የሚመታበት፣ ከፈለገ ባህር ዳር የሚመታበት መሳሪያ ጭምር ይዞ በ2 ሳምንት ነው መከላከያ ትግራይ ሙሉ በሙሉ የተቆጣጠረው። ይሄ ማለት የትግራይ ህዝብ እጁና እግሩ አጣምሮ ተቀብሎታል ማለት ነው። በኋላ በውስጥ የነበረውን ለውጥ ተደናቀፈ። አንደኛ ሻዕቢያ ገባ። ሻዕቢያ ቤት እያቃጠለ ነው የመጣው። በራማ አካባቢ እኔ by the way የትግራይ ክልል ጸጥታ አስተባባሪ ነው፣ ወረቀት የማሳይችሻለሁ። መጀመሪያ የነበርኩበት position ወደ የትኛውም ከባቢ ወደ ውጊያ ቀጠናም ሳይቀር የመግባት ፍቃድ አለኝ። ታጣቂዎችም አሉኝ፣ እኔም ታጣቂ ነኝ። መሳሪያችን እንዲሁም እዚህ ፌዴራል ፖሊስ ነው ያለው ተከዝኖ የመጣን እዚህ ነው ያለው። ያልመጡ ጓዶች ደግሞ ትግራይ ነው ያሉ ማለት ነው። እና ሻዕቢያ እኔ ይገባኝ ነበር፣ አውቀዋለሁ ከድሮ ጀምሬ። ትክክለኛው የህግ ማስከበሩ አላማ እንዳይሳካ እንደሚሰራ አውቃለሁ ሲጀመር ማለት ነው። ቤት አሁን ራማ አካባቢ ብቻ 46 ቤት በትንሽ area ነው ያቃጠለው ቤት ማለት ነው። እዛን ጊዜ ክምር በእኛ አካባቢ ክምር ሲያቃጥል ምናምን በአይኔ አይቻለሁ። እንዲያውም በኋላ እዛ ስለነበርኩኝ ተግባባን። እዛን ጊዜ እዛ የተመደበው ኮሎኔልም በቅርብ ስለምንተዋወቅ የእኛ አካባቢ ትንሽ ይሻላል እንጂ በትግራይ ሙሉ ይሄ ለውጡ ይሄ ሰላም የማስከበር ሂደቱ እንዲደናቀፍ አድርገዋል ማለት ነው። ያ በውስጣችን የነበረውን የሰላም ማስከበር ፍላጎት ያው ተቀለበሰ። ወጣቶችን መምታት፣ መግደል፣ ከቤታቸው የነበሩ ወጣቶች መግረፍ፣ ምን እያረክ ነው አንተ እዚህ ይሏቸዋል እኮ። ምን እያረጋችሁ ነው ሀገራችን እየተወረረ ይሏቸዋል፣ ይገርፋቸዋል።
ወደ በረሃ ወደ ትግሉ ተቀላቀሉ ነው።
ይሄ በየትኛውም corner የትግራይ ያሉ ወጣቶች ደውለሽ ማረጋገጥ ትችያለሽ። ልሰርቅ ነው የቀረው ወንድም በረሃ እየተዋጋ አንተ እዚህ አንተ ይልሃል።
ቢዋጋ የሚዋጋው እነሱ ነው አይደለም? ሂድና ተዋጋኝ የሚል እሳቤ የለም።
እንደዛ እንደዛ አይደለም።
አጀንዳው ሌላ ነው ማለት ነው።
አሁን ሻዕቢያ ዋናው ስራ የሰራው መከላከያ ተቀባይነት እንዳያገኝ በትግራይ ህዝብ ነው የሰራው። ህወሓትም ፕሮፓጋንዳው ተጠቀመበት። በዛም በመከላከያ ውስጥም እነዚህ ኤርትራ ውስጥ የሰለጠኑ የመከላከያ ልብስ ለብሰው መከላከያ የሚል ስም ተሸክመው እዛ ብዙ ግፍ አድርሰዋል። ኤርትራ የነበሩ ናቸው። እኔ በእውነት
የሻዕቢያን አጀንዳ የተሸከሙ
በጣም በመከላከያ መካከል ሆነው ማለት ነው። ከዛ ወጣቱ ወጣ። እንዲያውም በባዶ ባዶ ባዶ እጅ እኮ ነው ትግል የጀመረው። ህዝብ እምቢ ካለ እምቢ ነው። እና ዋናው መከላከያና ህዝብ ግንኙነቱ ጥሩ ነው። በእውነቱ እውነት ለመናገር በተለይ መከላከያ ህዝብ ለማዳን፣ ህዝብ ነፃ ለመውጣት ያደረገውን ጥረት በጣም አደንቃለሁ። ትግራይ ውስጥ ከኔ በላይ ምስክር ሊሆን አይችልም። ማንም የለም ከኔ በላይ ምስክር። በየትኛውም የትግራይ corner ገብቶ ሁሉም ነገር ያየ የለም። ከኔ በላይም ታጣቂ የለም። ታጣቂ የታጣቂ አስተባባሪ ነኝ ብዬሻለሁ።
በትግራይ እኮ እኔ ብቻ ነኝ ታጣቂ። ከዛ በትግራይ ደረጃ ሰፊ ኃይል ለማደራጀት ደሚት የመሰረትኩትም እኔ ነኝ። ፕሮፖዛል ቀርጬ፣ ደሚት ብቻ አይደለም፣ መጀመሪያ እሱ የሰለጠነ ስለሆነ እሱ ይጀምረውና ስልጠናው፣ ከዛ የትግራይ ወጣቶች በየዙሩ እናሰለጥናለን በሚል ጀመርኩት። ፕሮፖዛሉ አዘጋጅቼ ለኮሚሽነሮች ሰጠኋቸው። ተመካከርን። የተሳካ ነበረ እስከ ተወሰነ ጉዞ። ከዛ ወደ ስልጠና ገቡ። ስልጠና የሚያስፈልጋቸው አልነበሩም። ግን እንዳልኩሽ የሻዕቢያ መርዝ ስላለ የኢትዮጵያ ፖለቲካ፣ የሀገር ፍቅር ብሬንዎሽ ማድረግ ስላለባቸው ነው ወደ ስልጠና እንዲገቡ ያደረግነው።
በትግራይ ህዝብና በመከላከያ የሀገር መከላከያ ሰራዊት መካከል የነበረው አንድነትና መልካም ግንኙነት እውነታው ያው አንተም ነበርክ፣ እዛ የነበሩ ሰዎች ያውቁታልና፣ ነገር ግን ይሄ በሁለቱ መካከል የነበረው ሰላማዊ ግንኙነት ያመመው አካል ቢኖር ህወሓት ነው። ለዛም ይመስለኛል መከላከያ በነበረው ቆይታ የሰራው ስራ ደስተኛ አልነበረም ህወሓት። ከዛም ደግሞ ክልሉን ለቆ ሲወጣ ከኢትዮጵያ ህዝብ በላይ በጣም የተበሳጨው ህወሓት ነው ስትል ሰምቻለሁ። ለምን?
መከላከያ አሁን ያነሳ ነው በምንድን ነው? አንዳንድ ሰዎች ተሸንፎ ወጥተዋል ይላሉ። አንዳንድ ሰዎች ለምን ወጣ ብለው ይናደዳሉ። አንዳንድ ሰዎች እንደዛ አይነት አለ። አሁን ስለ ጀግንነት፣ የሰራዊት ጀግንነት ነበር የተነጋገርነው ትናንትና። የተናደዱ አሉ ኢትዮጵያውያን። ለምን ይወጣል? ለምን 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 መውጣቱ የተናደዱ አሉ ኢትዮጵያውያን። ከነዚህ ኢትዮጵያውያን ህወሓትም ተናደዋል ከነሱ በላይ። ገብቶሻል። በሙሉ አቅሙ ከወጣ ተመልሶ እንደሚመለስ እኮ ያውቃሉ። ገብቶሻል። የህወሓት እቅድ ጠቅላላ አንድ ሰራዊት እንዳይወጣ ነበረ እቅዳቸው። ትግራይ የረገጠ ሰራዊት በጭራሽ እንዳይወጣ፣ እንዲያዝ እዛ፣ ወይም በውጊያ እንዲሞት ወይም እንዲማረክ፣ ጭራሽ እንዳይወጣ ነበረ እቅዳቸው። ህዝባቸው አስተባብረው ታጣቂዎቻቸው ምናምን ይሄ ነበረ አላማቸው። አሁን
ታዲያ በህዝቡ ላይ ሊደርስ የሚችለውን አደጋ መገመት ያቅተናል እንዴ?
እኮ አሁን በህወሓት ስትራቴጂ አኳያ ስታዩ የኢትዮጵያ ሰራዊት ድል አድርገዋል ማለት ይቻላል። ስልሽ ከነ ሙሉ አቅሙ ወጥቷላ። እኛም እኮ ከነ ሙሉ አቅም እንዲወጣ እኮ የራሳችን ድርሻ ተዋጥተናል። ሰራዊቱ ያውቃል። በተለይ እኔ በዋናው የህወሓት ስትራቴጂ የሆነው ቦታ አካባቢ ነበር የነበርኩት። እዛ ምን አይነት ጥፋት ይጠፋ እንደነበረ ሰራዊት ያውቃል፣ እዛ የነበሩ ያውቃሉ። እና እኛ የዛ አካባቢ ተወላጆች የዛ አካባቢ ህዝብ እንዳይጎዳ ብለን ታጣቂዎቻችንን አሰማርተን ምን ብለን አካባቢውን እንዲጠበቅ አድርገናል። ውጊያ እንዳይደረግ እዛ። እነሱም ከመጡም ያውቃሉ። ያ በእንደዚህ አይነት ሰራዊቱ ጠብቀን እንዲወጣ አድርገነዋል። ያው እንዲያውም አንዳንድ ያውቃሉ፣ ጀነራሎቹ ያውቃሉ ያደረግንላቸው ጥበቃ ያደረግንላቸው። እኔ ዶክተር አብይ አንድ ጊዜ ህዝብ መታቸው የሚል እንትን አድርገው ነበርና ያው አሳስቷቸዋል የሚል እንትን ያለኝ፣ ህዝብ ጠብቋቸዋል ለሰራዊቱ።
ጠብቆ በሙሉ አቅም እንዲወጣ አድርገዋል።
ምናልባት ቅድም ያልነው አለ፣ በኤርትራ በሻዕቢያ ሰልጥነው በተመሳሳይ ምስልና በተመሳሳይ የምንድነው መለዮ ይሄ አሁን የምትለውን አይነት ሁኔታ ለመፍጠር የተደረገውም ስራ
እንጂ እኮ መከላከያው እንኳን በህዝቡ ላይ በህወሓት ላይም እኮ አልጨከነም። በህወሓት ላይ አሁን ህወሓት በሰው ትጠራ ብትባል በአበይ ስብሓት ነው የምትጠራ። አበይ ስብሓት እግራቸው አጥበው ደግፈው አቅፈው ነው የወጡት። ስለዚህ በህወሓት ላይ እንደ ተቋም ነው የምነግርሽ፣ እኔ ከልቤ ነው። እንደ ተቋም መከላከያ እንደ ተቋም አልጨከነም።
በጣም የሚገርም ነው።
እንዲያውም እኮ ይደዋወሉ ነበር እኮ እርስ በርሳቸው። እኔ for surprise እኔ በጣም እርስ በርስ ውጊያ ምን ያህል አስከፊ እንደሆነ፣ ምን ያህል ጨክና አትጨካከንም። ገብቶሻል? ይደዋወላሉ። ምክንያቱ በጋብቻ ይገናኛሉ፣ በጓደኝነት ስንት ያሳለፉ ናቸው። ሲገናኙም እኮ ይለቃቀሳሉ። ገብቶሻል?
በወቅቱ ማለት ነው።
ስንት ህይወት፣ አዎ።
በጦርነቱ ወቅት ማለት ነው።
አዎ፣ ነግሬሻለሁ እኮ። አንዱ ደውሎ እኔ አብረን እየጠጣን ሻይ ቡና ማለት ነው፣ ሻለቃ ነው። ቁጭ ብድግ አለ። አንተ ጁንታ ዛሬ በየት ተገኘህ አለው። አለህ እንዴ በህይወት? አለሁ። እንዴት ነህ? ሰላም ነህ ወይ? እነ እከለስ እነ እከለ ተለቃቀሱ። ለምን አልኩት መጨረሻ ላይ፣ ለምን? የልጄ የክርስትና አባት ነው፣ ሸውደውት ነው፣ በጣም መልካም ሰው ነው፣ እንደዛ ሀሳብ አልነበረውም ምናምን አለኝ። እና እንደዚህ እርስ በርሳቸው እከሌ እንዳይጎዳ የሚል ሀሳብ አለ በመከላከያ፣ በነዛም እንደዛ። ምክንያቱም እርስ በርሳቸው ነዋ፣ ስንት ህይወት ያሳለፉ ናቸው። እና እርስ በርሳቸው እንኳን አልተጨካከኑም፣ እንኳን በህዝቡ። Yes፣ የውጊያ ባህሪ ነው። ህዝብ ይጎዳል በእርስ በርስ ውጊያ። Civil war የሚባለው ታዲያ ሲቪል ስለሚጎዳ እኮ ነው። በየትም ቦታ አሁን ህዝብ የሰላም ባለቤት መሆን አለበት ሲባል እኮ ህዝብ ስለሚጎዳ ነው። ስለዚህ ተጎድቶ
አንድ የመጨረሻ ማጠቃለያ ሀሳብ ላቅርብ። እንግዲህ ያንተን የመጀመሪያውን ከ20 ምናምን ዓመት በፊት የነበረውን የወጣቶቹን የነጻነት ፍለጋ እንቅስቃሴ አነሳን። እንዲሁም የሻዕቢያ መንግስት በኢትዮጵያ ጣልቃ ገብነት ምን ያህል ድረስ እንደሆነ በአንተ በአካል የምታውቀው በማስረጃ የተደገፈ እውነታዎችን አቀረብን። እንዲሁም በመንግስት የጊዜያዊ አስተዳደር ወቅት የመጀመሪያው የነበረህን የህዝቡንና የመከላከያውን ሀሳብ አጋራህን። ይህ ሁሉ ሲጠቃለል እንግዲህ አሁንም መንግስት፣ የኢትዮጵያ መንግስት ጥሪውን ሰላማዊ አድርጎ የሰላም ጥሪ እያቀረበ ይገኛል። በተለይ በትግራይ ክልል ያለው ይሄ ህወሓት አሁንም ከክልሉንም አገሪቱንም ከመበጥበጥ ብዙ የሚያፈገፍግ አይመስልም። የማይገቡ ህገወጥ ውሳኔዎችን፣ ህገ መንግስት የጣሱ ስራዎችን፣ ተግባራትን ለመፈጸም በቅርቡ በነበረው ወደ ጉባኤ እንግባ አንግባ የሚል ዝግጅት ላይ ጉባኤ እናካሄዳለን የሚል ህገወጥ የሆነ እንቅስቃሴ ሊያደርጉ መግለጫ ማውጣታቸውን ተከትሎ የኢትዮጵያ መንግስት፣ በተለይ የፌዴሪ መንግስት ዶክተር አብይ አህመድ ከትላንት ወዲያ ያወጡት ለተቃዋሚ የፖለቲካ ድርጅቶች ያቀረቡትን ሀሳብ እንስማና አንድ የማጠቃለያ ሀሳብ ታጋራኛለህ።
ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም፣ እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻልነው TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል።
ፓርቲ ለፓርቲ ውይይቶች ነበሩን፣ መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን TPLF ነው። እና አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ I hope ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁ። ያ ነው የሚሻለው። ከኛ ጋር ምንም አያገናኘውም። ይሄ ምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ህግና በምርጫ ህጉ equally certified የሆን ፓርቲዎች ስንሆን ብቻ ነው። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጭ ያለው ከጸብ፣ ከጭቅጭቅ፣ ከግድያ፣ ከጥፋት ውጭ ጥቅም የለውም ብዬ ነው የማስበው። እንደዛ እንደሚደረግ ተስፋ አደርጋለሁ። የሚሻለውም እሱ ነው።
መልካም፣ እንግዲህ ህገወጥ ስራ ሁልጊዜም የሚያስከትለው ጥፋት ነው። በተለይ ደግሞ የመጀመሪያውን ጦርነት ታሪክ ሰምተናል። ህገ መንግስቱን በመጣስ የተደረገ፣ በኋላ ላይ በፕሪቶሪያው ስምምነት ላይ የተመለሱ ጥያቄዎች፣ ቀድሞ መመለስ የሚገቧቸው የነበሩ ግን ወደ አላስፈላጊ ጥፋት የመሩን ድርጊቶች የተካሄደበት ነው። እና አሁንም በተመሳሳይ ወደዛ እንዳንገባ ባለፈውም እኔ ከሌሎች እንግዶች ጋር አንስቼዋለሁ። ህገወጥ የሆነ የጉባኤን የማካሄድ ስልት መጠቀም መፈለግ ማለት ህዝቡን ለሌላ ጥፋት መዳረግ ነው። በእርግጥ ህወሓት አንድም ቀን ለህዝብ አስቦ እንደማያውቅ ስለምናውቅ አይገርመንም፣ ብዙ ታሪኮቹ ጥፋትና ጥፋት ስለሆኑ። ነገር ግን አሁንም ወደ የኤርትራ መንግስት ልመልስ ፈልጌ ነው። በማጠቃለያችን ዛሬም የሻዕቢያ መንግስት ጣልቃ ገብነት ከህወሓት ጋር ያለ አይመስልም ወይ? ከሆነስ ትልቁ መልስ የሚፈልገው ጉዳይ የሻዕቢያ በኢትዮጵያ ጣልቃ የመግባት ጉዳይ አንድ ቀን ኤርትራን የኢትዮጵያ አካል ያደርጋሉ የሚል ስጋት ከዛ ይመነጫል አልከኝ። በምንድን ነው ይህንን ማረጋገጥ የምንችለው?
ስልሽ በመጀመሪያ ይሄ ጣልቃ ገብነት፣ የኢሳያስ ጣልቃ ገብነት ለኢትዮጵያ በጣም ጎጂ ነው። የኢትዮጵያ ሕዝብ እንዲገነዘበው የምፈልገው እኛ እርስ በርሳችን የመጠላላት የመገዳደል ታሪክ የለንም። የመቻቻል ታሪክ ነው ያለን። የመደጋገፍ የመተጋገዝ ታሪክ ነው ያለን። አሁን አንዳንድ ሰዎች በደርግ ጊዜ ኢትዮጵያ አንድ ነበረች፣ በአፄ ኃይለ ሥላሴ ኢትዮጵያ አንድ ነበረች ይላሉ። ኢሳያስ አልነበረም አዛኔ። እውነቴ ነው የምልሽ። አሁን በትግርኛ አንድ አባባል አለ፣ አንተ ለመተኛት ጎረቤት ይተኛ የሚል meaning ያለው አባባል አለ በትግርኛ። ጎረቤትህ ካልተኛ አንተ አትተኛም በጭራሽ። አሁን የእሱ መንፈስ ነው የሚያጋባብህ። አሁን በኦሮሚያ ክልል ያለው፣ በአማራ ክልል ያለው፣ እኛም በትግራይ ክልል ነበር። አሁን እነዚህ ጭካኔ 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 የሚፈጽሙ አካላት የሚገድሉ የነሱ ናቸው። ከኤርትራ ከሻዕቢያ ያሰለጠናቸው ናቸው። ከ humanity የወጡ ናቸው። አሁን ሰው ገደለ፣ እንዴት ጨካኞች ናቸው። አሁን ከሰውነት ወጥተዋል እኮ። ሰው ሰውን አይገድልም በጭራሽ፣ ገድሎም አያውቅም። ሰው ሆነህ ሰው አትገድልም።
መጀመሪያ ከሰውነት ነው የምትወጣ አንተ። ከሰውነት ስትወጣ ደግሞ ያ የምትገድለው ሰው ሰው አይደለም ላንተ፣ የሆነ መገደል ያለበት አውሬ መስሎ ነው የሚታየህ።
ምክንያታዊ ታደርገዋለህ አገዳደልህን።
Yes፣ በቃ ሰው አይደለም። ሰው by the way logic ነው ይሄ። ሰው ለሰው ገድሎት አያውቅም። ሰው ከሰውነቱ ሲወጣ ነው ሰው የሚገድለው። ስለዚህ ከሰውነቱ ወጥተዋል እነሱ። አየሻቸው ሲረሽኑ፣ ሲገድሉ። አሁን በቅርቡም በምክር ቤት ተገኛችሁ ተብለው የተገደሉ በአማራ ክልል ሰምተሻል። በኦሮሚያ ያለው ግድያ እነዚህ ናቸው። ሸነዛ ነው የነበሩ እነዚህ ሸፍቶች፣ የፋኖ ስም የተሸከሙም እዛ ነበሩ፣ እዛ የሰለጠኑ ናቸው። አሁን ይህንን ደግሞ እንትን እየተለማመድ ነው ነው የምንሄደው። እየተለማመድ ነው፣ እየተለማመድ ነው። በጭካኔ ጫፍ ከደረስ ኢትዮጵያ ትፈርሳለች። ከሰውነታችን ከወጣን ማለት ነው። ከሰውነት ከወጣን መተሳሰብ፣ መተዛዘን ምናምን የሚባል የለም። ስለዚህ ይህንን የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ትኩረት ሰጥቶ መስራት አለበት። ይህንን እንዳይገባ፣ ወደኛ እንዳይገባ ማለት ነው። ለእነዚህም እድል መስጠት የለበትም። እየሞተ ያለው ገበሬ ነው። እየሞተ ያለው ለምን? ስለዚህ በማይመለከተው እየሞተ ከሆነ ፖሊስ ሆኖ እያንዳንዱ ሰው ፖሊስ ነው መሆን ያለበት። እያንዳንዱ ዜጋ አይመለከተኝም የሚባል የለም። በማይመለከተው ይሞታላ እርስ በርስ ውጊያ ከሆነ። ስለዚህ የኤርትራና የግብፅ ጣልቃ ገብነት ለእኛ ይጎዳናል እንጂ አይጠቅመንም፣ እየጎዳን ነው። ይህንን ደግሞ የኢትዮጵያ ሕዝብ ማወቅ አለበት። የድሮ አባቶቻችን ወደ ውጭ ነበር የሚያዩ። አሁን የውጮች ደግሞ ምን ያሩ ወደ ውስጥ እንድናይ እያደረጉን ነው። ጎረቤታችን እንድናይ፣ ወንድማችን እንድናይ እያደረጉን ነው። እንድንጣላ እያደረጉን ነው። እኛ የመገዳደል እንትን የለንም። ኢህአዴግም የመገዳደል ምክንያት ሊሆን አይችልም። ጭራሽ ጭራሽ በየትኛው መስፈርት ማንም ይሄ ሊያመካኝ አይችልም። ይህንን እንደ ምክንያት የሚያቀርቡት እነሱ ናቸው። እኔ እኮ ታግዣለሁ፣ ታግዣለሁ፣ restore አድርጌያለሁ። ገብቶሻል እንጂ እኮ ከእነሱ ጋር ነበርኩኝ እኔም።
ድጋሚ የአእምሮህን ማጠብ ስለጀመርክ ነው ወደዚህኛው እሳቤ የመጣኸው።
Yes፣ አጥቤያለሁ። አጥቤያለሁ፣ አመዛዝኛለሁ። እኔን የበደሉኝ ምሬያለሁ። Okay፣ አልወጣሁም፣ ተመልሻለሁ ማለት ነው የሚለውን ነገር ራሴን ገምግሜያለሁ።
ምናልባት እኛ ብቻ አይደለንም በዚህ ጉዳይ ላይ የጸዳ አእምሮ ልንይዝ የሚገባን። ቅድም ያልነው ነገር አለ። ጎረቤቶችህ ሲተኙ ነው የምተኛው እና እኛ በሰላም እንድንኖር ኤርትራውያን በሰላም የመኖርን እሳቤ ማዳበር መቻል አለባቸው። ሲጀምር 2.5 ዜጎቿ ከሀገራቸው ወጥተው በስደት የሚኖሩባት ኤርትራ ህዝቡ ከኢትዮጵያውያን ጋር በሰላም የመኖርን ሀሳብ የሚያመነጭ አዲስ አስተሳሰብ መምጣት መቻል አለበት ብዬ አስባለሁ። እንደ ወንድም እንደ ጎረቤት ትላንት አብሮ እንደነበረ ህዝብ ማለት ነው። እና በተለይ ደግሞ ከዚህ ከባህር ጋር በተገናኘ ጉዳይ እንግዲህ ምናልባት አንተ የምትነግረን ነገር ካለ እንጂ በጣም የሚደንቅ ነገር ነው።
እንዴት መሰለሽ
ለራሱ ለዜጎቹ ያልጠቀመን
ይሄ ከኤርትራውያን ከኤርትራ ህዝብ ጋር የሚያያዝ አይደለም ጭራሽ። ኤርትራዊ እኮ እንዳየሽው በእርቅ ጊዜ ጥሶ የገባ እኮ ነው የኤርትራ ህዝብ ማለት፣ በዛላምበሳ ጥሶ የገባ እኮ ነው። ያ ህዝብ የምንለው እኮ እሱ ነው። ኢትዮጵያውያን የሚናፍቅ፣ ኢትዮጵያን የሚወድ ህዝብ እኮ ነው። በጭራሽ ይሄ ከህዝብ ጋር የሚያገናኘው አይደለም። የኤርትራ ህዝብ ሀገር የለውም በመሰረቱ። ሻዕቢያም ኤርትራ እንደ ሀገር አያውቃትም። እንደ ሀገር ቢያውቃት ሀገር ባደረጋት። ስለዚህ ቀይ ባህር እኔ ልንገርሽ፣ እነሱ ሊለምኑን ይችላሉ። Maybe እኛ ልንፈቅድ እንችላለን፣ ላንፈቅድ ይችላለን። ስልሽ ሁለታችን ወደብ አልባ ነን አሁን። እውነት ኢትዮጵያም ወደብ አልባ ነች፣ ኤርትራም እንደዛው ነች።
ወደቧን አልተጠቀመችበትም ማለት ያው ወደብ አልባ ናት ነው።
ቻው።
ይሄ ነው። መለስ ከዚህ በፊት ብሏቸዋል። እኔ የመለስ አድናቂ አይደለም actually፣ ግን ገመል አስጠጡበት ብሏቸዋል። እኛ ካልተጠቀምንበት ገመል ያስጠጡበት። አሁን መጀመሪያ ከኤርትራ ሕዝብ የወዳጅነት ጨዋታ፣ የንግድ እንቅስቃሴ እንደዚህ ኢሳያስ ነው ድንበሩ እኮ ኢሳያስ ነው እንትን አድርጎት ያለው።
አጥሮ የያዘው።
Yes፣ ወደ ኢትዮጵያ መምጣት የማይፈልግ ማን አለ? በስንት ዶላር ከፍለው እኮ ነው ወደ ኢትዮጵያ የሚመጡ። ኢትዮጵያ ቢጠሉ አይመጡም ነበር። የኢትዮጵያ ጥላቻም የላቸውም። ግን ዝም ብሎ የኢሳያስ ደጋፊዎች ለሀገር ነው የሞት ነው። Yes፣ ሙተዋል ለሀገር፣ yes፣ ከፍለዋላታል። ግን በአሁኑ ሰዓት የእነሱ አይደለችም፣ የኢሳያስ ብቻ ነች። የኢሳያስ ብቻ። በመሰረቱ ኤርትራ ስንል ኢሳያስ ነው፣ በቃ ብቻው ነው። እና የቀይ ባህር እኔ አልጨነቅበትም፣ እንደ አጀንዳም አላነሳውም። አሁን ከኢሳያስ በኋላ እኮ ኤርትራ እንደ ኤርትራ፣ by the way፣ ኢሳያስ ራሱ እንዲያስተዳድራት ብቻ ነው የሰራት። ከሱ በኋላ ማንም እንዳያስተዳድራት አድርጎ ነው የሰራት ኤርትራ። ማንም ሊተካው አይችልም ለኢሳያስ። ለዛ ነው ተንከባክቦ የሚይዙት እንጂ ኢሳያስ እኮ ጃጅተዋል፣ አርጅተዋል እኮ። እና አንድ ጀነራል ለአንዱ ጀነራል ጥላቱ ነው፣ ደመኛው ነው። አንዱ ለአንዱ አስቀይሞታል፣ አንዱ ለአንዱ። ከሱ በኋላ ማንም አያስተዳድራትም። ምናልባት የኢትዮጵያ መንግስት እዚህ ትልቅ assignment ይጠብቀዋል። ኤርትራ ለማረጋጋት የማሰብ፣ የማደራጀት፣ እንደ ጎረቤት ብቻ ሳይሆን እንደ ዋንነት ትልቅ assignment ነው የሚጠብቀው ከማንም ሀገር በላይ እንጂ ኢሳያስ እኮ እድሜው ራሱ ይወስደዋል። አሁን እውነት ለመናገር ማን ሺህ ዓመት አይኖር መቼም፣ የእድሜው መጨረሻ ደርሰዋል። ማለት እድሜ የእግዚአብሔር ነው። በእርግጥ ግን የሰው ልጅ እድሜ limit አለው።
አዎ፣ አይምሮ ራሱ የሚሰራበት ማለት በአካል ልትቆይ ትችላለህ። አይምሮህ ግን የሚገባውን ስራ ይሰራል ወይ የሚለውን ነገር ይመስለኛል እድሜ ብለህ የገለጽከውና እውነት ነው። ያው እንግዲህ ቅድምም ደጋግመን ብለነዋል። ጎረቤትህ ምንድን ነው፣ የጎረቤት ቤት ሲነድ ጥፋቱ መልሶ ለራስ ነው እና ሁላችንም በጎረቤቶቻችን ጉዳይ የእኔነት ስሜት የሚሰማን ምክንያት ያ ነው። አብሮ በሰላም ለመቀጠል የሚያስፈልገን እና በተመሳሳይ ግን ሌሎችም እንደዛ አይነት እሳቤ ሊኖራቸው ይገባል። ማንም ሰው አገሩ፣ ዳር ድንበሩ፣ ሉዓላዊነቱ አይነካብኝ የሚል ሀሳብ ካለው የሌላውንም በዛ ልክ መጠበቅ መቻል አለበት የሚል አቋም ነው ሁልጊዜም የምናንጸባርቀው። ምክንያቱም በሌሎች አካባቢዎች የሚታዩ ችግሮች እኛም ጋር እንዲመጡ ስለማንፈቅድ፣ ስለማንፈልግ፣ ለዛ ነው ቀድመን የመከላከል ስራ እየሰራን ያለ ነው እና እጅግ አድርጌ አመሰግናለሁ። የዛሬ እንግዳዬ ሓጎስ ነጋ። ምናልባት እኔ ያልጠየቅኩ ግን ይህችን ጉዳይ ለመንግስትም ይሁን ለሕዝብ ማስተላለፍ እፈልጋለሁ የምትላት የመጨረሻ እድል ልስጥ።
አሁን እንዳልኩሽ ሰው ያየውን የተለማመደውን ያደርጋል። አሁን ከጭካኔ ጋር የተያያዘ አሁን በትግራይ ክልል የምናየው መገዳደል፣ ሴቶች በተለይ አይተሽ ይሆናል በፌስቡክ፣ ህገወጥ ወንጀሎች አሉ። ይሄ የጦርነቱ ትሩፋት ነው። አሁን የምትጠብቀው ነው። አሁን ሁሉ ታጣቂ የነበረ፣ ሁሉ ሬሳ የተሻገረ፣ ሁሉ መጥፎ ነገር ያየ ነው። አሁን ይሄ ወጣት counsel ካልተደረገ፣ ስልጠና ካልተሰጠው አደገኛ ነው። ለትግራይ ህዝብ ብቻ ሳይሆን ለኢትዮጵያም አደጋ ነው። ስለዚህ መንግስት በትግራይ ላይ የማገገም ስራ ማድረግ አለበት። የሃይማኖት መሪዎች፣ Professional license ያላቸው ማንኛውም ምሁር ወደ ትግራይ invest ሊያደርግ ይገባል። የስነ አእምሮ ማገገሚያ ሊሰጥ ይገባል፣ ያስፈልጋል። አየሽ፣ አሁን ምን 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 የመሰሉ ተማሪዎች ተገድለዋል። አይተሻላ? በስምንተኛ ክፍል የቃላሚኖ ተማሪ ምናምን ተገድለዋል። አይተሻላ? ያ የሚያሳይሽ ጭካኔ ነው። ኤርትራ ጭካኔ ተለማምደው መጥተው እዚህ ጭካኔ እያደረጉ ነው የምንለው፣ ትግራይም ገብተዋል እንደዛ። እና ይሄ መንግስት ትኩረት ወስዶ፣ ትኩረት ሰጥቶ invest ማድረግ አለበት። ይህንን ወደ ነበሩበት የማጋገሚያ ነው የሚባለው ማዕከል መክፈት አለበት። ለትግራይ invest ማድረግ አለበት የሚል ሀሳብ አለኝ።
አመሰግናለሁ እጅግ አድርጌ። እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ። ምናልባት ከዚህ ከዛሬው የሀቅ እንግዳ ዝግጅታችን አዳዲስ መረጃዎችን አግኝታችኋል ብዬ ተስፋ አደርጋለሁ። በተለይ ደግሞ ያው ብዙዎቻችን ምንድን ነው እየሆነ ያለው፣ መፍትሄውስ ምንድን ነው፣ እስከ መቼስ ነው የሚለውን ጥያቄ የሚመልስ ሀሳብ ያጋራን ይመስለኛል የዛሬ እንግዳዬ። እንግዲህ ፈቅደህ ወደህ ይህንን ሀሳብ ስላጋራህን፣ ለኢትዮጵያ ልዕልና ለሰላሟ ያለህን አስተዋጽኦ ስለምታበረክት እጅግ አድርጌ አመሰግናለሁ። ለዛሬ የነበረን እዚህ እናብቃ። አብራችሁን ስለቆያችሁ አመሰግናለሁ። ክብረት ይስጥልኝ።